እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶች እየባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ብዝት ይበልላችሁ። ዛሬ ይዤላችሁ የመጣሁት ስለ ውብዬና ስለ ናሆም ነው። ውብዬና ናሆም ትንሽ ሰሞኑን ተጋጭተዋል። የተጋጩበትም ምክንያት እንደተረዳሁትና እንዳወቅኩት ከሆነ መጨረሻ ላይ ናሆም prank አድርጓታል። የዛሬ at least 2 ሳምንት አካባቢ ሴት ቤት ይዞ መጥቶ በጣም መጠጥ የጠጡ አስመስሎ ሰክሮ ሲንገዳገዱ ቤት የደረሱትና በዛ ምክንያት የመጨረሻ ነው፣ አሁንስ በጣም አብዝተዋል ሲባባሉ ነበርና ውብዬ በነገራችን ላይ በጣም ተናዳለች። በዚህ መንገድ ብቻ አይደለም፣ ብዙ ጊዜ የተለያዩ prank ሲያረጋት በጣም ነው የምትናደደው፣ በጣም ነው የምትበሳቸው። ያለታ በጣም ከ over በላይ ነው የተናደደችው እና በዛ ምክንያት ትንሽ አሁን እነ ሩታ ቤትና እነ አብርሽ ቤት ትንሽ ነገሮቹ እስኪስተካከሉ ንዴቷንም እስከምታበርድ ይመስለኛል። እንግዲህ እነ ሩታና እነ አብርሽ ቤት ነው ያሉት። በነገራችን ላይ ስትጣሉ ወደ ሚዲያ ይዛችሁት ባትመጡ፣ ማለት በውስጥ ከካሜራ ጀርባ ችግሮቻችሁን ብትፈቱ ባይ ነኝ። ምክንያቱም ባለትዳር ስትሆኑ የውብዬ አድናቂም ይኖራል፣ በዛው ልክ ደግሞ የናሆም አድናቂ ይኖራል። አንዱ አንዱ ስል ነገሮች ይገንናሉ። ሰው ደግሞ ሲጣላ ዳቦ አይወራወርም። ሲጣላ ቃላት ይሄ ምርቃት አይደለም የሚወራወረው፣ በጣም የሚያጸየፉ ቃላት፣ ለአእምሮ የማይመቹ ቃላት ስለሚወራወር ሰው በተናደደበት ጊዜ ስሜቱን መቆጣጠር ስለማይችል ሚዲያ ላይ ባትመጡ ባይ ነበርኩኝ። ግን እስከመጣችሁ ድረስ ደግሞ ነገሩን ባጭር ብትቋጩ፣ ጓደኛ እንዲሁም ቤተሰብ ትንሽ ምራቅ የዋጠ ሰው ጣልቃ ቢገባባት ባይ ነኝ። ገብቶ ሀይ የሚል ቢኖረው ባይ ነኝ። በጊዜ ጓደኛ ቤተሰብ እንድታስታርቁ በልዑል እግዚአብሔር ስም እጠይቃለሁ። እና በነገራችን ላይ prank በጣም ይጎዳል። Prank በትዳር መሀል ሕግ መኖር አለበት። በተለይ ባልና ሚስት ውስጥ prank ስትደራረጉ የራሱ ሕግ ቢኖር ባይ ነኝ። ምክንያቱም እስከ መገዳደል፣ እስከ ሞት ደረጃ፣ ትዳር እስከ መፍረስ የሚደርስበት prank አለ እና ይሄንን ብዙ ታዋቂ አርቲስቶችም ብዙ ታዋቂ ዩቱበሮችም ልብ ያለ አይመስለኝም። Prank በጣም መጥፎ ነው። በድንጋጤ በዛውም የሆነ ነገር የሚታመምም ይኖራል እና prank ስትደራረጉ ደግሞ የሆነ ህግ ቢኖራችሁ፣ በጣም ባልና ሚስት ሆናችሁ በትዳር መሀል አንዱ ለአንዱ ትዕግስታችሁ ይሄ ትዕግስትን የሚፈታተን prank ባትደራረጉ፣ እናውም አንዴ ሁለቴ ባለቤትህን ከአንተ በላይ እንግዲህ የባለቤትህን ጸባይ ሁኔታ የሚረዳ ሌላ ሰው አይኖርም እና አንዴ ሁለቴ prank አድርገሃታል። በተለይ ሴቶች እያመጣህና ይሄ prank ነው ብለህ ራሱ ስትነግራት በጣም ነው over እየተናደደች የነበረውና ይሄንን ይሄ ተረጋግተህ ማስተዋል ነበረብህ ባይ ነኝ። ጥፋተኛ ነህ ብዬ አፌን ሞልቼ መናገር ባልደፍርም ግን በቃ ማንም ሰው ባለቤቱ የማትወደውን ነገር ትንሽ ነገሮቹን ቀረፍ ማድረግ፣ በዛው ልክም ባልም የማይወደውን ሚስት ችግሩን ቀረፍ ማድረግ። ይሄ ሴቶች ደግሞ ትንሽ ነገር ነው የሚበቃቸውና ቀንታም ይሆናል ደግሞ አንዳንዴ ትክክል ነች። በትዳሯ ማንም ሴት አትደራደርም። ትዳር እስከሆነ ድረስ መከበር አለባት፣ መከበር አለብኝ ብላ ነው የምታስበው፣ መሆንም አለበት። ስለዚህ አንተ ማስተዋል ነበረብህ። እንደዛ ከሴት ጋር አንዴ ሁለቴ ሶስቴ አራቴ prank ስታደርግ በዚህ መሀል ማስተዋል መቻል ነበረብህ ብዬ አምናለሁ። ባለቤትህን ማስደሰታት ነገሩ ብዬን ማድረግ አልነበረብህም። ከዚህ ስህተት ብትማር እና አሁን ደግሞ በተረጋጋ መንፈስ ተነጋግራችሁ እርቅ ብታወርዱ፣ በጣም የምወዳችሁና በጣም የማከብራችሁ ዩቱበሮችም ባለትዳሮችም ናችሁና በተረጋጋ መንገድ አውርታችሁ ነገሩን በአጭሩ ብትቋጩ ባይ ነኝ። Prank ስትደራረጉ የራሱ ሕግ ቢኖረው፣ ይሄ በተለይ ቤተሰብን የሚነካ፣ ዘረኝነት የሚነካ፣ ይሄ አንዱ ቤተሰብ ከፍ አንዱ ቤተሰብ ዝቅ የሚያደርግ prank ባይሆን እና ይሄ ባልሽ የድሮ ፍቅረኛ መጣ፣ ምስት የድሮ ፍቅረኛ ጋር ሄዳለሁ ይሄ የሚባል prank ቢቀር፣ በጣም ከባድ ከባድ ለትዳራችሁ እንቅፋት የሚሆኑትን prank ብታስወግዱ። ጭራሽ ደግሞ ይሄ prank ትዳር መሀል እሷ ትዕግስተኛ ማትሆን ከሆነ፣ እሱ ትዕግስተኛ የማይሆን ከሆነ pranks ቢቀር። እና ለምን የሚያመጣው ጣጣ ሌላ ነው። እሷ አሁን እንግዲህ ተጣልታ ስደት እሄዳለሁ እያለች ነው። ልጅየውን ቤተሰብ ጋር አድርጋ ትዳር አንደኛ ልጅ ማደግ ያለበት እናትና አባት ቤት መሆን አለበት። ምክንያቱም የእናትን የአባትን ፍቅር አይቶ አጣጥሞ ማደግ አለበት ልጅ። እኛ በስደት እኮ አንድ ሶስት አይደለም፣ ግን ልጅ ማደግ ያለበት በአባትና በእናቱ እቅፍ መሆን አለበት። እና እሷም ስደት መሄድ አይጠበቅባትም። ነገሩን በአጭር ብትቋጩት፣ ባታጋኑት። ሚዲያ ላይ ሲመጣ ደግሞ ትንሹ ነገር ራሱ ይገነናል። እንኳን ይሄ ነገር ተገኝቶ ይቅርና ከሁለታችሁ አንዳችሁ የበለጠ በደንብ ማስተዋል አለባችሁ። ልጆቻችሁን ማሳደግ አለባችሁ። ተረጋግታችሁ ችግሩን ፍቱት እላለሁ። እንግዲህ እግዚአብሔር አምላክ ሰላሙን ያውርድ። ተስማሙ ባይ ነኝ። እና prank ስትደራረጉ ይሄ አስተውሉ። እና ያው ካየናትም አንፃር prank ነው ስትባል ራሱ ያው ትናደዳለች። ያው ቶሎ ከንዴቷ አትወጣም። ያው እንግዲህ ስለዚህ አንተም prank የምታደርገውን ነገር አስተውል። እና አሁን በዚህ አጋጣሚ ልል እፈልጋለሁ።